አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዋጋው እጅግ የበዛ ዕንቁ። ኢየሱስ ሰዎች በቀላሉ እንዲረዱ በማለት በምሳሌ አስተማረ። ሕዝቡ ዘወትር በሚያዩዋቸውና በሚጠቀሙባቸው ነገሮች ተጠቀመ። እነዚህን ነገሮች የተጠቀመባቸው የመንግሥተ ሰማያትን ጥልቅ ምስጢርና የመንፈስ ነገሮችን ለመግለጥ ነበረ። ጥልቅ የሆነ ምስጢርን ለመግለጥ ከሚያገለግሉ ዘዴዎች አንዱ ምስጢሩን ሰዎች በሚያውቁት ነገር መመሰል ነው። ኢየሱስ በገበሬውና በዘሩ ምሳሌ የተጠቀመው ሕዝቡ ገበሬና ዘር ምን እንደሆኑ በደንብ ያውቁ ስለነበረ ነው። በሚያውቁት ነገር አማካኝነት ስለ እግዚአብሔር መንግሥት ጥልቁን ምስጢር ሊያስተውሉ ይችሉ ነበር። ኢየሱስ በምሳሌ በብዙ ያስተማረው ስለዚህ ነው። ኢየሱስ በዚህ ምድር በነበረበት ዘመን ዕንቁ በቅድስት አገር በጣም የታወቀ ነበር። አብዛኞቹም ዕንቁን አይተዋል። ከፍ ያለ ዋጋ እንደሚያወጣም ያውቁ ነበር። ስለዚህ ኢየሱስ ስለ መንግሥተ ሰማያት ጥልቁን ምስጢር ለመግለጥ ስለ አንዲት ዕንቁ ይህን ምሳሌ ተናገረ። አንድ ነጋዴ መልካምን ዕንቁዎችን ሲሻ ዋጋው እጅግ የበዛ አንዲት ዕንቁ አገኘ። ነጋዴውም እንዲህ አለ፣ ይህች ዋጋዋ እጅግ የበዛ ዕንቁ ናት። በቤቴ ያለው ነገር ተሰብስቦ ቢሸጥም የዕንቋን ዋጋ አይከፍልም። ከሌሎቹ ከተሰበሰቡት ዕንቁዎች ዋጋ በላይ ይጠይቃል። ይህችን ዋጋዋ እጅግ የበዛ አንዲት ዕንቁ እንድገዛ በቤቴ ያሉኝን ነገሮች ሌሎችንም ዕንቁዎችን ሁሉ እሸጣለሁ። ስለዚህ ነጋዴው ባለ ዕንቋን ይህችን ዕንቁ መግዛት እፈልጋለሁ፣ ዋጋዋ ስንት ነው አላት። ባለ ዕንቋዋም የዕንቋዋን ዋጋ ነገረችው። ስለዚህ ነጋዴው ቤቱን ሸጠ፣ ሌሎች ዕንቁዎችን ሸጠ፣ የነበረውን ነገር ሁሉ ሸጠ። ትልቋንና መልካሟን ዕንቁ ለመግዛት በቂ ገንዘብ እንዲያገኝ ያለውን ነገር ሁሉ ሸጠ። በኋላም ዕንቋን ለመግዛት ሄደ። አሁን ዕንቋን ለመግዛት በቂ ገንዘብ አለኝ አለ። ስለዚህ ባለ ዕንቋ ዕንቋን ሸጠችለት። ነጋዴውም ዕንቋን ባገኘ ጊዜ በጣም ተደሰተ። ይህ መንግሥተ ሰማያትን ለመግለጥ ጥሩ ምሳሌ ነበረ። ምክንያቱም በዚያን ጊዜ ነጋዴዎች ዕንቁዎች ሲገዙና ሲሸጡ ሁሉም አይተዋል። ደግሞም ትላልቆቹ ዕንቁዎች ምን ያህል እንደሚያወጡ ያውቁ ነበር። ስለዚህ ኢየሱስ ለመንግሥተ ሰማያት ምን ያህል ግምት እንደሚሰጠው ሁሉም ያስተዋሉ። ኢየሱስ መንግሥተ ሰማያት ይህን ነጋዴ ትመስላለች ያለው ለምንድን ነው? እኛ ወደ መንግሥተ ሰማያት ለመግባት ያን ያህል ገንዘብ ይፈለግብናል ማለቱ ነውን? ወይስ እኛ መንግሥተ ሰማያት ለመግባት ያንን ሁሉ መሸጥ ይገባናል ማለቱ ነው? ወይስ እኛ በሕይወታችን የእግዚአብሔር መንግሥት ከሁሉ አብልጠን መሻት አለብን ማለቱ ነው? አንድ ጊዜ ኢየሱስ ደቀ መዛሙርቱን አስቀድማችሁ የእግዚአብሔርን መንግሥት ፈልጉ፣ ስለ እኔና ስለ ወንጌል ሁሉንም የተወ አሁን በዚህ ዘመን ከስደት ጋር 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም አለ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 35 እስከ 36። መንግሥተ ሰማያት መረብን ትመስላለች። የገሊላ ባህር ኢየሱስ ከኖረበት ስፍራ ሩቅ አልነበረም። በልጅነቱ ጊዜ ዓሣ አጥማጆች ዓሣ ሲያጠምዱ ብዙ ጊዜ ይመለከት ነበር። ስለዚህ ከአጫጭር ምሳሌዎች በአንዱ በመንግሥተ ሰማያትን እንዲህ ሲል በመረብ መሰላት። ደግሞ መንግሥተ ሰማያት ወደ ባህር የተጣለች መረብን ትመስላለች። ይህችም መረብ ከሁሉም አይነት ዓሣ ሰበሰበች። በሞላችም ጊዜ አጥማጆች ወደ ወደቡ አወጧትና ብዙ አይነት ዓሣ እንደሰበሰቡ ተመለከቱ። ከዓሣው አብዛኛው ለመብል መልካም ሲሆን፣ ጥቂቱ ግን ለመብል መጥፎ መሆኑን አዩ። ስለዚህ መልካሙን ዓሣ ከመጥፎ ዓሣ ለዩና መጥፎን ወደ ውጭ ጣሉ። መልካሙን ዓሣ ግን በቅርጫቶች ውስጥ አከማቹና ቅርጫቱን ተሸክመው ወደ ቤታቸው ወሰዱ። በዚያን ቀን አብዛኞቹ ሰዎች ዓሣ በሉ። ይህ ምሳሌ በገሊላ ባህር ዳር ይኖሩ ለነበሩት ሰዎች ለመንገር ጥሩ ምሳሌ ነበረ። በባህሩ ዳር ይኖሩ የነበሩት ሰዎች ሁሉ ዓሣ አጥምደዋል ወይም ሌሎች ሰዎች ሲያጠምዱ አይተዋል። ደግሞም በባህር ዳር ይኖሩ የነበሩ ሰዎች ሁሉ ቅርጫቶች ነበሯቸው። ቅርጫቶቹን ዓሣ ለመያዝ ይጠቀሙባቸው ነበር። በባህሩ ዳር ይኖሩ የነበሩ ሰዎች ሁሉ መልካሙን ዓሣ ከመጥፎ ሲለይ አይተዋል። ከደቀ መዛሙርቱ አያሌዎቹ በባህር ዳር ይኖሩ ስለነበር ዓሣ እያጠመዱ ኖረዋል። ስለዚህ ኢየሱስ መንግሥተ ሰማያት ከሁሉ አይነት ዓሣ የሰበሰበች መረብን ትመስላለች የሚለውን ምሳሌ ተጠቀመበት። መረብ መንግሥተ ሰማያትን የሚመስለው በምኑ ነው? በአያሌ መንገዶች ይመስላል። አንዱ መንገድ ይህ ነው። በመንግሥተ ሰማያት ኃጢአተኞችን ከጻድቃን መካከል ይለዩአቸዋል። ኢየሱስ ይህ በዓለም መጨረሻ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳትም ይጥሏቸዋል፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ይህ ምሳሌ የተናገረበት ምክንያት ምንድን ነው? ኢየሱስ ኃጢአተኞች ከጻድቃን እንደሚለዩ የሚነግረን በዚሁ መንገድ ነው። ኃጢአተኞች ሁሉ የሚጠፉት በዚህ አኳኋን ነው። ጻድቃን ወደ መንግሥተ ሰማያት ይገባሉ፣ ሌሎች ግን ሊገቡ አይችሉም። ኢየሱስ ይህ በዓለም መጨረሻ ይሆናል አለ። በአሁኑ ዘመን ዓለም በክፋት ተሞልታለች። በዚህ በአሁኑ ዘመን እግዚአብሔር ኃጢአታችሁን ተናዘዙ ይለናል። በልጁ በኢየሱስ ክርስቶስ በኩል የኃጢአታችንን ይቅርታ እናገኝና ልጆቹ እንድንሆን ይፈልጋል። በዚህ በአሁኑ ዘመን ብዙ ክፋት ቢኖርም በንቃትና በቅንነት እንድንኖር ይፈልጋል። ኃጢአተኞች ከጻድቃን ለሚለዩበት ለዓለም መጨረሻ እንድንዘጋጅ ይፈልጋል። ከኃጢአተኞች ጋር እንድንቃጠል አይፈልግም። የዘመኑ መጨረሻ መቼ ይሆናል? ደቀ መዛሙርቱ አላወቁም። ቀኑ መቼ እንደሚሆን የሚያውቅ ሰው የለም። ደቀ መዛሙርቱ ኢየሱስን የዓለም መጨረሻ መቼ ነው ሲሉ ጠየቁት። ኢየሱስም እንዲህ ብሎ መለሰላቸው፣ እናንተ ይህን ለማወቅ አልተሰጣችሁም። የዓለም መጨረሻ መቼ እንደሚሆን ማንም አያውቅም። ስለዚያች ቀን ወይም ሰዓት የሰማይ መላእክትም ቢሆኑ ልጅም ቢሆን ከአባት በቀር የሚያውቅ የለም። ስለዚህ የዓለም መጨረሻ መቼ እንደሚሆን አውቃለሁ የሚለን ሰው ቢኖር አለማወቁን ደግሞም ይህን ከእግዚአብሔር በቀር የሚያውቅ አለመኖሩን ልንነግረው እንችላለን። እግዚአብሔር ይህን ያደረገበት የራሱ ምክንያት አለው። ማቴዎስ ወንጌል ምዕራፍ 13 ቁጥር 37 እስከ 40፣ የማርቆስ ወንጌል ምዕራፍ 13 ቁጥር 22 እስከ 23።